ትዊተር በተለያዩ አድራሻዎች የተለያዩ ጥቃትና ትንኮሳዎችን የሚፈጽሙ አካላትን ሊቀጣ ነው። የማህበራዊ ትስስር ድረገጽ የሆነው ትዊተር በተለያዩ አድራሻዎች የተለያዩ ጥቃትና ትንኮሳዎችን የሚፈጽሙ አካላትን ሊቀጣ ነው። የማህበራዊ ትስስር ገጽ ኩባንያው በገጹ ለመጠቀም አድራሻ ሲከፍቱ የሚጠቀሙት የትዊተር ገጽ ስያሜና የፕሮፋይል መረጃዎች ዘላፊ፣ ጥቃት የማድረስና ትንኮሳን የሚያንጸባርቁ ከሆነ የቅጣቱ ሰለባ ይሆናሉ ተብሏል። ተጠቃሚዎች ጥላቻን የሚያንጸባርቅ ምስል የሚጠቀሙ ከሆነም ከዛሬ ጀምሮ የትዊተር ተጠቃሚነታቸው እንደሚታገድ ነው የተገለጸው። ትዊተር በገጹ የሚንጸባረቁ የጥላቻና የትንኮሳ መልእክቶችን የመቀነስ ስራውን ስኬታማ ለማድረግ አዳዲስ ገደቦችን አውጥቷል። የኩባንያው ዋና ስራ አስፈጻሚ ከዚህ በፊት ተግባራዊ እንዲሆኑ አዳዲስ ደንቦች በዘርና በጾታ ልዩነቶች ላይ የተመሰረተ የኢንተርኔት ጥቃት የሚሰነዝሩ የትዊተር ገጾችን የተጠቃሚ አባልነትን መሰረዝ መሆኑን ገልጸዋል። በዚህም መሰረት ዋና ስራ አስፈጻሚው ጃክ ዶርሴ እንዳሉት የጥላቻ መልእክት ያነገቡ የትዊተር መጠቀሚያ ገጽ ስያሜዎች ከዚህ በኋላ ጥቅም ላይ አይውሉም። ለትዊተር ገጽ የፕሮፋይል ምስል የሚጫኑ ፎቶግራፎችም ከማንኛውም ጥቃት ተኮር መልእክት ነፃ መሆናቸው ተረጋግጦ ነው አየር ላይ የሚውሉት።